በጠዋት አየሩ ቀዝቃዛ በሆነ ጊዜ ነዳጅ ብንቀዳ በተለየ ትርፍ እንደምናገኝ ወይንም ከሌላ ሰዓት አንጻር በተመሳሳይ ዋጋ ነገር ግን የሚበልጥ ሊትር መቅዳት እንደምንችል አስባችሁ ታውቃላችሁ? ሰላም ውድ የአቤት እውቀት ተከታታዮች፣ በዛሬው ቪዲዮ በዕለት ተዕለት ውሏችን የምንተገብረው ነገር ግን notice አድርገነው ስለማናውቀው ነገር በ experiment ጭምር ታግዘን ቪዲዮ አዘጋጅተንላችኋል። አብረን እንመልከት። Subscribe፣ like፣ share ማድረግ እንዳይረሳ እንላለን። እናመሰግናለን። በመግቢያ እንደጠቀስኩት ወይም እንዳነሳሁት ነዳጅ በተለያየ ሰዓት ከማደያ ሲቀዳ መጠኑ ላይ የተወሰነ ልዩነት ያሳያል። ይህንንም evidence ማለት scientific approach ለማድረግ አንድ experiment አዘጋጅተናል። ቪዲዮ ላይ እንደምትመለከቱት ሁለት የተለያዩ ማደያዎች ላይ ሲሆን የተሰራው experiment ኡ፣ measurement ኡ ወይም ልኬቱ የተወሰደው በሁለት የተለያየ ሰዓት ላይ ነው። አንደኛው ጠዋት 1 ሰዓት ላይ አየሩ ቀዝቃዛ በነበረ ሰዓት ሲሆን፣ ሌላኛው ደግሞ 9 ሰዓት ወይም ከሰዓት ሙቀት በነበረበት ሰዓት። የጠዋቱ measurement ሲለካ 3 ዲግሪ ሴንቲግሬድ ሆኗል። እንግዲህ አሁን ነው ጥያቄው የሚነሳው። ቆይ፣ በጠዋት እና ከሰዓቱ measurement የ oil ኡ temperature ለውጥ ካመጣ በእርግጥም experiment ኡ ሰርቷል ማለት ነው። በ9 ሰዓት የተደረገው measurement እንደምታዩት 9.9 ዲግሪ ሴንቲግሬድ ሆኗል። ይህ ማለት ቤንዚኑ በጠዋት ቀዝቃዛ ነው ማለት ነው። ከከሰዓት ደግሞ ሙቀት ነው። ስለዚህ ይለጠጣል። በ calculation እስኪ እንየው። ጠዋት 3 ዲግሪ ሴንቲግሬድ ነው ብለናል። አሁን እስኪ 50 ሊትር ነዳጅ ወይም ቤንዚን ከቀዳን በጠዋቱ ዲግሪ ሴንቲግሬድ ባለ ሶስቱ ማለት ነው። Mass ኡን ብናየው 50 ሊትር ወደ mass ስንቀይረው 37.95 ኪሎ ግራም ይሆናል። የ9.9 ሴንቲግሬዱ ደግሞ ወይም ደግሞ የ9.9 ዲግሪ ሴንቲግሬዱ ደግሞ የከሰዓቱ ማለት ነው፣ ወደ mass ስናመጣው 50 ሊትሩን 37.69 ኪሎ ግራም። ይህም የሆነው የቤንዚን density እንደየ temperature ኡ ስለሚለያይ ነው። እንደምታዩት ጠዋት ከከሰዓቱ በተለየ ብዙ ቤንዚን መቅዳት እንችላለን ማለት ነው። በቀላሉ ለማሳየት እስኪ በጠርሙስ ቤንዚን አድርገን 3 ዲግሪ ሴንቲግሬድ ያለውን በ9.9 ዲግሪ ሴንቲግሬድ ያለበት ቦታ ብናደርገው ተመልከቱ ምን እንደሚሆን፣ ይሰፋል ወይም ይለጠጣል። ይህም የሚሆነው the phenomena of thermal expansion of liquids አማካኝነት ነው። ይሄ በዚህ theory አማካኝነት ነው።
አቤት እውቀት! ነሰነስከው እኮ ይሄን እውቀት።
አሁን ደግሞ ልዩነቱን እስኪ ሁሉም መቼም በሚያሳስበው በገንዘብ እንየው። እስካሁን calculation አውጥተናል። አሁን ደግሞ እስኪ ወደ reality ወደ ገንዘብ እናምጣውና ልዩነቱን እንረዳ። አሁን ወደ ዩሮ ወይም በእኛ ወደ ገንዘብ ብናመጣው መጀመሪያ ልዩነቱ 0.26 ኪሎ ግራም፣ ወደ ግራም ስንወስደው 260 ግራም አካባቢ ማለት ነው። ይህም በ9.9 ዲግሪ ሴንቲግሬድ ያለው መጠን 0.345 ሊትር ነው። ማለትም ልዩነቱ 63 ሳንቲም ነው ማለት ነው። በ full ደግሞ እነዚህን calculation ኖች መጨረሻቸው ምንድን ነው? ነዳጅ መቅዳት አዋጭ የሚሆነው ጠዋት ወይም ቅዝቃዜ ከሆነ ነው ማለት ነው። በአንድ ጊዜ ካሰላነው ትንሽ ይመስለናል። ልዩነቱ ግን daily ሲሆን ነው። ያው ለብዙ ጊዜ like በአመት ስናሰላው ለምሳሌ 50 ሊትር፣ ለምሳሌ daily 50 ሊትር ነዳጅ ለ200 ቀናት ቀዳን እንበል፣ ለ200 የስራ ቀናት ለምሳሌ እዚህ ጋር 50ን በ200 ስናበዛው የምናገኘው ቁጥር ከልዩነቱ ወደ 126 ዩሮ አካባቢ ነው። ወደኛ ስንቀይረው ወደ 20 ሺህ ብር የሚጠጋ ብር እናተርፋለን ማለት ነው። አስቡት፣ 20 ሺህ ብር like ብዙ ብር ነው፣ ቀላል አይደለም። አስቡት guys፣ እችን ጥንቃቄ የሆነ እችን ነገር notice አድርገናት ቢሆን በአመት 20 ሺህ ብር እናተርፋለን ማለት ነው። Amazing ነው። እኔ ማስብ በላይ እና ብቻ ወደ 20 ሺህ ብር የሚጠጋ ብር እናተርፋለን። ያው ይህን ስላችሁ ደግሞ በጠዋት እንደ ጸበል ቀጂ አጨናንቁት ማለት አይደለም ማደያውን። ይህን ያህል ካልን እንግዲህ guys notice አድርጉና እቺን ነገር ተጠቀሙበት ለማለት ነው። የምንሰራቸው ቪዲዮዎች በ scientific እይታም ጭምር የታገዙ ቪዲዮዎች የሚመቿችሁ ከሆነ like፣ subscribe፣ share ማድረግ እንዳትዘነጉ። በተረፈ እንወዳችኋለን። እንደ ሁልጊዜው እንደ አቤት እውቀት ሚዲያ ለሀገራችን ሰላም፣ ጤና፣ ለእናንተም በያላችሁበት ሰላም፣ ፍቅር፣ አንድነት እንመኝላችኋለን። ሚዲያውን የምትደግፉ ሰዎች ሁልጊዜ ቪዲዮውን ከማየታችሁ በፊት like አድርጉልን guys፣ ብዙዎች ጋር መድረስ እንችላለን። በተረፈ እንወዳችኋለን፣ እናከብራችኋለን። ነዳጅ ቅዱ፣ ጠዋት ቅዱ፣ ጠዋት ላይ ቅዱ አደራችሁን። ከከሰዓት ከቀዳ ተበላ ማለት ነው። ጠዋት ከቀዳ ደግሞ አተረፍ። እንደዚህ አይነት ሌሎች ቪዲዮዎች ይዘንላችሁ እንመጣለን። ይመቻችሁ።